ነብር፣ የኔ ጀግና፣ የኔ ቆንጆ፣ የምንወድሽ የምናከብርሽ የሚዲያው ድምቀት ሩታዬ፣ የኔ አበባ፣ የኔ sweet፣ የኔ አለም፣ የሁላችንም አለም፣ አይዞሽ በርቺ ሩታዬ። ሁሉም ነገር ለበጎ ነው። ማያልፍ ቀን የለም። ሁሉም ነገር ያልፋል። እሺ ሩታዬ፣ እና የሰው ክፉ እንጂ የቀን ክፉ የለም። ከመሸ ይነጋል፣ ከነጋ በኋላ ደግሞ ይመሻል። እሺ ዛሬም ደግሞ የነበረው ነገ ይቀየራል እና አንቺም ደግሞ ተስፋ አትቁረጪ። በዚሁ አጋጣሚ ውድ ቤተሰቦች፣ የሩታዬ ቤተሰቦች ማለት ነው፣ እኔ በዚህ ነገር ሩታ ዛሬ ባለችው ነገር እውነተኛ ትክክለኛ ነገር አቋሟ እንደዚህ አሳምራ እንዲቁርጥ አርጋ ልቧ የሚቆርጥ ነገር እንደው ውስጡ ያስገባባትና ቆርጣ እኔ ካብርሽ ጋር ትራቅ ነው ምለው። ምክንያቱም አብርሽ ልቡ ያለው ሌላ ጋ ነው። እሷ ደግሞ ሁሌም መሰበር ሁሌም ማልቀስ የለባትም ነው ምለው። እና ሩታዬ የኔ ቆንጆ አላህ ያሳካልሽ፣ ያሰብሽው ሁሉ ሙልት ያደርግልሽ። እንደ ደከምሽም እንደ ለፋሽም ማለት ነው የለፋሽበት በቃ ከአሁኑ ህይወትሽ የተሻለ ህይወት አላህ ያደርግልሽ። የኔ እናት መልካም ነገር ይግጠምሽ። ቤትሽበት ሁሉ የዋህነትሽን አይቶ መልካምነትሽን አይቶ በቃ የሆነ የምታወርጀውን እንባ አይቶ ማለት ነው አላህ መንገዱም ሁሉም ነገር ቀኝ እያደርግልሽ የኔ እናት። እና አይዞሽ አብሽሪ፣ እኛም ቢሆን መቼም አንጠላሽም። እሺ ሩታ፣ የፈለገ ነገር ቢባል ማለት ነው እዚህ ጋር ተደፉ አሁን ልገላችሁ ነው ቢባል እኔ አንቺን አልጠላሽም። ሁሌ ነው የምንወድሽ፣ ሁሌም ደግሞ ከአንቺ ጎን ነው። እሺ ሩታዬ። እና አንዳንዴ ምን አለ መሰለሽ፣ እልፍ ካሉ እልፍ ይገኛል፣ ድካ ሞኝ ነው ሞትን ይመኛል አሉ። እና በአሁን ባለሽበት ህይወት ምንም ደስተኛ ብትሆኚ እኔ አሁን ይሄ ነገር እልፍ ብትይ ሌላ ቦታ ብትሄጂ የተሻለ ነገር ታገኛለሽ ብዬ አምናለሁ። የኔ እናት፣ የኔ ቆንጆ፣ የኔ መልከ መልካም sweet ጣፋጭ፣ በቃ ካፍሽ እኮ ስታወሪ sweet sweet ማርማር ማርማር ነው የምትይው። በጣም ነው የምጣፍጭኝ እኔ ማለት ነው። እሺ ሩታዬ አትከፊ፣ ወንድ ቢሄድ ወንድ ይመጣል ማለት ነው። ዋናው ነገር አንቺ ሰላም ሁኚ፣ አንቺ ጎበዝ ሁኚ፣ ጠንክሪልኝ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነውና እና ውድ የሩታ ቤተሰቦቻችን ዛሬ ሩታ የሰራችው ቪዲዮ እኔ እውነት ከቆረጠች ቀን በሙሉ አታምኑኝም ማለት ነው። ድዋ እያረኩ ነበር የዋልኩት ማለት ነው። በቃ እንደው ከአብርሽ ህይወት ንቅል አድርጎ የሚያወጣ ነገር አንቺ የሆነ ነገር ያነሳሳሽ እያልኩ ነበር የዋልኩት ማለት ነው። ምክንያቱም ያልኩበት ነገር አትፍረዱብኝ። አንዳንዴ እውነቴ ነው የምላችሁ ሴት ሆናችሁ ብታዩት በጣም ነው የሚከብደው አይደለም። ሩታ በጣም ጀግና ሴት ናት። እውነት ያሳለፈችው ነገር በጣም ነው የሚከብደው። በጣም በተለይ እንኳን ትላንትና እኛ የጻፍነው comment በጣም ልብ የሚነካ ነገር ነው። ምክንያቱም ለአንድ ሰው ለስሜቱ አንድ ሰው ካልተጠነቀቀ ሚስቴ ምን ትሆናለች፣ ሚስቴ በምን ይከፋታል ካላለ ምንም ዋጋ የለውም። ምክንያቱ የቤቱን ሰው እያስለቀሰ፣ ሚስቱን እያስለቀሰ፣ ሚስቱን ሌላ ሌላ ነገር እያለ የሰውን ሕይወት ማሳመር በጣም ከባድ ነው። በተለይም ደግሞ በሀገራችን ያልታየ ያልተሰማ ነገር፣ ይሄ ነገር ድራማ ነው አትበሉ ውድ ቤተሰቦች፣ ድራማም ቢሆን በሀገር ያልታየ ያልተሰማ ነገር አንድ ወንድ እስቲ ሚስቱን ሳይፈታ ቀለበቷ በእጇ እያለ ገና ሶስተኛ አራተኛ ሴት መደረብ ማለት በጣም ከባድ ነው። እኛ ከአብርሽ ምን እንደምንወስድ አናውቅም። እውነት ለመናገር እኔ አብርሽ ትላንትና ከዛ ቪዲዮ በኋላ ዛሬ ቪዲዮ ይጭናል ብዬ ከሰው ጋር አላመንኩም ነበር። ግን በነገራችን ላይ እኔ አላየሁትም፣ thumbnail ኡን ብቻ ነው ያየሁት እና በጣም ከባድ ነው ማለት ነው። መጀመሪያ የቤታችንን ሀቅ መጠበቅ አለብን። የሚስታችንን የጎረቤታችንን ሀቅ ጠብቀን ደግሞ ከዛም በኋላ ደግሞ ወደፊት መሄድ ነው እንጂ እዚህ ጋር ሚስቱን እያስለቀሰ፣ ሚስቱን እየተረገጠች እያየ፣ ሚስቱን ሞራልዋን ለመንካት ማለት ነው የእሷ የተጻፈላት እሷ አድናቂዎቿን የ comment ኡን ላይ ጠራርጎ ነው ትላንትና እየደለተው ማለት ነው። በዚህ ናክል ለሩታ አይገባትም። እንደኔ እንደኔ በቃ አብርሽም ህይወቱ ልቡ ሌላ ቦታ ነው። እሷም ደግሞ በቃ አይሆንም አይደል? እኔ እንደኔ እህቶቼ ካጠፋውን ግን ይቅርታ፣ ሩታ ካብርሽ ጋር ትራቅ፣ ርቃ ያየችውን ነገር መልካምም ገጠማት መጥፎም ነገር ገጠማት፣ በቃ ሴት ልጅ ናት፣ ይበቃታል። ምክንያቱም አንዳንድ ሰው ጭንቅላት የሌለው ሰው ለፍቅር ዝቅ ማለት ለትዳር ዝቅ ማለት የሆነ ውርደት መስሎ ነው የሚታያቸው። ግን ይሄ ነገር ዋጋ መክፈል ነው። ምክንያቱም ዋጋ እንደከፈለችበት ምን እንዳረገች ምናክል እንደለፋች ሁሉም ዓለም የሚያውቀው ነው። እሱ ራሱ የመሰከረበት ነገር ነው እና ከአንድም ሁለቴ ከሶስትም ቃል ገብቶላታል። ነገሩን ያመጣ ሁሉ አብርሽ ነው ከመጀመሪያም ጀምሮ።
እዚህ ጋ እኔ አብርሽን ለምን ትነኪያለሽ የምትሉ ልጆችም አላችሁ። እኔ አብርሽን አልጠላሁም፣ ግን በሚያመጣው ቪዲዮ ከጀርባ ብዙዋችሁ አሉ። ቪዲዮ ይደርሰናል። ሩታ የምትጨማለቀው ሩታ ምንም የተጨማለቀች ነገር የለም። እኔም ቦን የማረገው ነገር ነው። ምክንያቱም ባሌ ሳይነግረኝ ሴትን ልጅ ይዞ እየተዝናና፣ ጽጌን ይዞ እየተዝናና መልሶ መጣ፣ መልሶ መጣ። ደግሞ ዝም ብሎኝ ወደ ቡታጀራ ሄደ። ቡታጀራ ሄዶ ደግሞ ስደውልለት ስልክ አያነሳልኝም። ጠበቅኩት 2 ቀን 3 ቀን ትቶኝ እሱ ከሌላ ሴት ጋር መኝታ ክፍል እየገባ እየተዝናና ቢሆን እኔም የማረገው ነው ማለት ነው። እኔም ቦን ቁጭ ብዬ አልጠብቀውም፣ እወጣለሁ ማለት ነው። ምክንያቱም መጀመሪያ ሚስቱን አስከብሮ ለሚስቱ ቢሄድም እንኳን ቡታጀራ ለሩታ እንደዚህ እንደዚህ ይጃለው ጽጌ መታለች እና እኔ shame ሆኖብኛል ትቻት ለመምጣት ብሎ ደውሎ በስነ ስርዓት አስረድቷት መቅረት ይችል ነበር ማለት ነው። ግን አብርሽ ልቡ ሌላ ቦታ ስለሆነ በቃ በዚህ ልክ ልጅቷን መጎዳት የለባትም። አንዳንዴ እውነት የሰው ልጅ በእንጨት እንደተነፈቀ አታድርጉ ማለት ነው። በተለይም ደግሞ ወንዶች ማለት ነው። ወንዶች ደግሞ አሁን እኔ ከአብርሽ የተማርኩት በቃ ምንም ችግር የለም፣ ባላችሁም ቢጠላችሁ ሌላ ቦታ መሄድ ትችላላችሁ ዘላችሁ፣ ባልዮም ደግሞ ሌላ ሴት ጋር መሄድ፣ እንደዛ አይነት ትምህርት ነገር ነው የወሰድኩበት። እኔ በአብርሽ ምንም አይነት ነገር ትምህርት የወሰድኩበት ነገር የለም። ግን በአብርሽ በጣም ያዘንኩበትም ነገር በቃ ከሱ የማልጠብቀው ነገር ቢኖር እኔ እንጃ አብርሽ እንደዚህ ወርዶ በሰው ዘንድ በሀገር የሌለ ነገር ሰርቶ በቃ የሆነ እኔ ያሰብኩትና እሱ የሚያደርጋቸው ነገሮች በጣም እኔ ሳስበው አብርሽ ትልቅ ቦታ ደርሶ እንግዲህ እየተናገረም ነበር እሱ በእኔ በታች ያሉት ይዤ ወደ ላይ ማደግ ነው የምፈልገው እያለ ብዙ ጊዜ እያስረዳን ነበር። በዚህ ልክ ደግሞ መዋሸት የለም። አንድ ሰው ህይወቱ ካላማረው እኮ ማንም ያስገድደውኝ የለም። እንዳያችሁ ትላንትና እኔ በህይወቴ ማንም የሚያገባው የለም ብሏል። እዚህ ጋር በህይወቱ የሚያገባው ነገር ለአንድ ሴት ቀለበት አስሮ ሽማግሌ ልኮ ሌላ ነገር ይፈጽማታል ማለት ይሄ አንዱ ወንጀል ነው ማለት ነው። ካልፈለጋት በስነ ስራ እኔ ያልፈለግኩሽም በቃ ህይወታችን በዚህ ያልቋል ብሎ መሸኘት ይችላል ማለት ነው። እና እህቶቼ እኔ እንደኔ እንደኔ እናንተም እንደምትስማሙበት ደግሞ ተስፋ አድርጋለሁ። ሩታዬ ከአብርሽ ጋር ትራቅ በቃ። ይሄ ነገር እኔ እንጃ ትዳር ሆኖ አይታየኝም። እኔ ራሱ አሁን ሩታ ታርቃ ከአብርሽ ጋር ታርቀውም ሰላማቸውም ፈጥረው ቢገቡ እኔ እንጃ ሰላም ትሆናለች ብዬ አላስብም። ምክንያቱም በቃ በተለይም ደግሞ እዛ ሰፈር ጎረቤታችን በጣም ጆፌ ጥሎበታል። ጆፌም የተጣለበት ነገር ነገ የሆነ ነገር ብትሆን በአይን ነው የሚያስገባት። እነሱ ደግሞ በላ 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 ናቸው ማለት ነው። እኔ እውነቴ ነው ሩታን በጣም ነው ያደነኳት። እነሱ በሚያረጉት ነገር አይቼ እኔ ሱብሃንላ ሰው ማለት ሴት ማለት እንደዚህ አውሬ ነው፣ ሰው እንዴት አድርጎ እንደ አውሬ ይቀየራል በማለት በጣም የከበደኝ እውነት። በቃ በአንዳንድ ቦታ ገብቼ ሳያቸው የሚያወሩትን የሚናገሩትን በቃ በአፍ ሰው ወይኔ አውዝ ብለም እኔ ሰው መሆን የጠላውን በእነሱ የመጣ ማለት ነው። እና ይሄን ሁሉ ከመሆኗ ከሁሉም ነገር ሰላም ይሻላል። ለምን ወርቅ እንደዚህ ለምን አይፈስም? ወርቅ ከሚፈስ ጤናን ከማጣት ጤና የመሰለ ነገር የለም። ጤና ካለ ደግሞ ሁሉም ነገር አለ ማለት ነው። እቺ ልጅ ነገ እንደዚህ እያለቀሰች እንደዚህ እየተጎዳች እሱ ከ10 ሴት ወጥቶ እየገባ እየተላላጠ ስታይ ሰውነቱ አንድ ነገር ቢሆን አይኗ አንድ ነገር ቢጠፋ ነገ ምንም ነገር ፋይዳ የሌለ ሴት ነው የምትሆነው። ግን ጠንክራ ጎንበስ ቀና ብላ ደግሞ ትልቅ ደረጃ ደርሳ ማየት ነው የምንፈልገው። እና እንደኔ እንደኔ ሩታዬ የወሰነችው ውሳኔ እውነት በአቋሟ ማንም ያግዳት ካሁን ወዲህ እንዳለች በእሷ ህይወት ማንም እንዳይገባ በቃ እንደኔ ማንም አያስተራቃቸው። ምክንያቱም በቃ ሄደዋል። የሄደ ነገር ተመልሶ አይመጣም። እሱም መንገዱ እሷም መንገዷ ቢቀጥሉ ብዬ ነው የማስበው። ይሄንም ነገር ያልኩት በቃ ባየሁት ነገር ነው፣ በተረዳሁት ነገር ነው። በቃ ወንድ ልጅ በዚህ ናክል እኔ እንጃ። እኔ ባብርሽ ብዙ ነገር ነበረ የምጠብቅበት አልሆነም። ግን ብቻ በቃ እኔ ሩታዬ ልትጎዳ አልፈልግም። ውድ እህቶቼ እናንተንም አደራችሁን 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 እላለሁ። በክፉም በደጉም ነገር ሩታዬን ከሩታዬ ጎን እንድትሆኑ ሩታዬን እንድታበረታታት በቃ እንደ በፊታችሁም እንደምትወዷት ያው ብዙ ሰው ጠልቷታል በተለያየ ነገሮች። እናንተም ደግሞ ተመልሳችሁ መታችሁ እንደ እህት እንደ ወንድም እቅፍ አድርጋችሁ እንድትይዟት በትህትና እጠብቃለሁ። የነበረን ቆይታ ይሄንን ይመስላል። Bye bye።